Sink ጭንቅላቷን መታትና ወደቀች። አሁን ሆስፒታል ነው ያለችው። አዎ።
ቆይ በጣም ነው እንዴ የተጎዳችሁ? ምናልባት ደም ወደ ውስጧ ፈሶ ይሆን እንዴ?
ደስ በሚል ሁኔታ ከዚህ በኋላ ማስታወስ የሚባል ነገር አትችልም።
ምን?
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ጉናቲቭ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ሐረግ ድራማ ክፍል 51 አንዳንድ ትዕይንቶች አይተናል። ክፍል 52ስ ምን ሊሆን ይችላል? የራሳችን ሀሳብ አስተያየት እናስቀምጣለን። እንግዲህ ክፍል 51 የመጨረሻዎቹ ያፌትና ሉሊት ተደዋውለው ካወሩ በኋላ የጽዮን ጉዳት መድረስ እንዲሁም ደግሞ ደም ስለፈሰሳት አትሰማም ማስታወስ እንደማትችልም ከነገረችው በኋላ ማን ነው ይህን ጉዳት ሊያደርስባት የቻለው ብሎ በንዴትና በቁጣ ስልኩን ሲዘጋው ተመልክተናል ማለት ነው። ያፌት እንግዲህ ለመጀመሪያ ጊዜ በጽዮን ላይ ድንጋጤ ሲያሳይ ነው። ምክንያቱም ለበቀል የተዘጋጀ እንዲሁም ደግሞ ብዙ መጥፎ ነገሮችን በእነሱ ላይ ሲሰራ የቆየ እንደሆነ ሁላችንም እናውቃለን። በዛ ላይ ናታንም ምን ያህል እንደሚያሳድደው ኤፍራታን የእጁ ለማድረግ ብዙ በሕይወቱ ብዙ ፈተና እንዳደረሰበት ሁላችንም እናውቃለን። ታዲያ አሁን የጽዮን ጉዳይ እንዴት ሊያስደነግጠው እንደቻለ እንግዲህ በተለያዩ ሀሳብ አስተያየት ሰጪዎች እንደተመለከትኩት ጽዮንና ያፌት ዝምድና አላቸው ወይም እህትና ወንድም ሳይሆኑ አይቀሩም። ምክንያቱም የያፌት አባት በልጅነቱ ነው ትቶት የሞተው። ከዛ በኋላም ጎዳና ለጎዳና ከእናቱ ጋራ ብዙ ፈተና አይቶ ነው ያደገው። ለዛም ነው ያፌት በቀለኛ የሆነው። ይህን ተከትሎም ሉሊት ያልጠበቀችው መልስ ነው ከያፌት ያገኘችው። ምክንያቱም ማን ነው ጉዳት ሊያደርስባት የሚችለው ብሎ እሷ ላይም ካልነገርሽኝ ብሎ ሲያፋጥጣት ነበረ። ካለበለዛ ቤትሽ መጥቼ እሰቅልሻለሁ ብሏታል። እንግዲህ ከዛ በኋላ በጣም ከፍተኛ የሆነ መደናገጥ ነው። ምክንያቱም ከያፌት ይህንን ነገር አልጠበቀችም። እንዴ ጽዮን ላንተ ምንህ ናት ስትልም ጠይቀው ነበረ። እንግዲህ እንደ ኤፍራታና እንደ ናታን እንደሚፈልጋቸው መስሏት ወይም እሷ እኔ ጉዳት አድርሽባታለሁ ብላ ባለቃዋ መመስገን ፈልጋ ነበረ። ነገር ግን ያልጠበቀችው ስለሆነ እኔ ጉዳቱ በምን ምክንያት እንደደረሰባት አላውቅም ብላ ለመሸፋፈን ሞክራ ነበረ። ነገር ግን እንድትናገር ካስገደዳት በኋላ ሽንት ቤት ወድቃ ነው ጉዳት የደረሰባት በማለት ዘዴ ዘይዳለች ማለት ነው። በሌላ በኩል እንግዲህ ቤዛ በጣም አሁን ላይ የምታሳየው መልካም ፊት ነገር ግን በውስጡ ሌላ ነገር እንዳሰበችም ከንግግሯ መረዳት ችለናል ማለት ነው። ምክንያቱም ናታን ነገ እኔን ተደግፎ የሚያለቅስበት ጊዜ ሩቅ አይደለም ብላለች። ይህን ያለችበት ምክንያት ስለዚህ አንድ የተደበቀ በራሷ ልታደርገው ያሰበችው ሚስጥር አላት ማለት ነው። ምክንያቱም ቤዛ በአሁኑ ሰዓት ከዛ ካሉት የቤተሰብ አባላት አንዱም ጋር መግባባት አትችልም። ጽዮን ነበረች። ጽዮንም ሙሉ በሙሉ ሸሽታት ኤፍራታን ወዳጅ አደረገች። ሉሊት ነበረች። ሉሊትንም አታምናትም። ምክንያቱም ሉሊት ሚስጥር እንደማትጠብቅ ይታወቃል። ከዚህ በፊትም በኤፍራታ እገታ አንዳንድ ነገር ስታያቸው ትለፈልፍ ስለነበረ አሁን ላይ ቤዛ ምንም ነገር መናገር አትፈልግም ማለት ነው ለሉሊት። ጓደኛዋም እንግዲህ በሆነ ሰዓት መታሳለ ኤፍራታ ምን ያህል እድለኛ ናት፣ ስለዚህ እሷን ይወዳታል ማለት ነው በማለት እንደሸሸቻት ታውቃለች። ስለዚህ አሁን ላይ ማድረግ የምትፈልገውን ነገር ሁሉን ነገር በሚስጥር ለማንም ሳታማክር ስለሚሆን ምናልባትም ቤዛ አሁንም በክፋት መንገድ እየተራመደች ይመስላል። ምንም እንኳን አሁን ላይ በቤተሰቡ ፈገግታ ፊት እያሳየችና ጽዮን ላይ በደረሰው ነገርም ስልክ ደውላ እየጠየቀች ቢሆንም ከክፋት መንገዷ ግን የምትመለስ አይመስልም። እንግዲህ የሉሊትንም ተንኮል አይተናል። መጀመሪያ ለቤዛ ካስደወለች በኋላ ሁኔታውን በደንብ ከተረዳች በኋላ ወደ ሆስፒታል በመሄድ እዛም ሁኔታዎቹ ተመቻችተውላት ስለነበረ ግሉኮሱን ለማንቀል እየታገለች ባለችበት ሰዓት ነው እንግዲህ ዶክተሯ የመጣችባት። ዶክተሯም እስከ መጨረሻ ድረስ የምታደርገውን ነገር በንቃት እየተከታተለቻት ነበረ። ንግግሯንም አንድ ባንድ ሰምታታለች። በኋላም የምታደርገውን አይቻለው ያልሽውንም ሰምቻለሁ በምትላት ሰዓት በወርቅና በብር እየደለለቻት ሳለ ነው የጽዮን ዓይን የተገለጠው። ጽዮን እንግዲህ ለመጀመሪያ ጊዜ መንቃቷ መሆኑ ነው። እስካሁን ከኮማ ቆይታ በዛን ሰዓት ነው ዓይኗ ብልጭ ሲል ያዩት። በዛም በመደናገጥ ሁለታቸውም በየአቅጣጫው ሊሄዱ ችለዋል። ነገር ግን አሁን ጽዮን እዛ ላይ ባትነቃ ኖሮ ዶክተሯ እውነትም ሉሊት የምታደርገው ነገር ይገዛት ነበረ ወይስ የሉሊትን እስከ መጨረሻ የምታደርገውን ነገር ለመከታተል ፈልጋ ይሆን? ይሄ ራሱ ለእኔ ጥያቄ ነው የፈጠረብኝ። ምክንያቱም በመጀመሪያ የምታደርገውን አይችሻለሁ ብላ እያፈጠጠችባት ሳለ በኋላ ግን በቃ ይሄው ወርቅ እሰጥሻለሁ፣ ከፈለግሽም ብር አለ ብርም አውጥቼ እሰጥሻለሁ በምትላት ሰዓት ቆማ ሁሉንም ነገር እየተመለከተቻት ነበረ። እንግዲህ ዶክተሯ እውነትም ይህንን ነገር አደረገች ማለት በሞትና በሕይወት ባለችው በጽዮን ነፍስ እየቆመረች ነበረ ማለት ነው። ወይም መረጃውን እስከ መጨረሻ ድረስ ተከታትላ ሉሊትን ለማጋለጥ ይሆን? እዚህ ላይ የምናውቀው ነገር የለም። ለማንኛውም የእናንተንም ግምትና ሀሳብ አስተያየታችሁን አስቀምጡልኝ። እንግዲህ ሉሊትም ከያፌት ጋር ባደረገችው ንግግር ደግነቱ ማስታወስ አትችልም ነው ያለችው። ስለዚህ ሉሊት ብቸኛ ማምለጫዋ ጽዮን ማስታወስ አለመቻሏ እንደሆነ ነው የምታምነው። ነገር ግን ዞሮ ዞሮ መረጃው መጋለጡ አይቀርም። ምክንያቱም ለናታን ድብቅ ሆኖ የኖረበት የያፌት ሚስጥርም የመጨረሻ ተጋልጦ አይተናል ማለት ነው። ሌላው እንግዲህ አሳሳቢ ጉዳይ የጽዮን መንቃትና አለመንቃት ነው። በእርግጥ አትነቃም ብሎ ሐኪሙ ነግሮታል ለናታን። ግን እንደዚህ ከሆነ ደግሞ በጣም ከባድ ነው የሚሆነው። ምክንያቱም ናታን በጣም ከአሁኑ ጀምሮ ልቡ እንደተሰበረ ተመልክተናል። በተደጋጋሚ በደረሰበት በደል አሁን ተስፋ እየቆረጥኩ ነው፣ ከዚህ በላይ የምችልበት አቅም የለኝም እያለ ሲናገር ነበረ። ከዛም በተሰበረ ልቡ ነበረ እንግዲህ ኤፉ ተጠግታ ስታጽናናው የነበረችው። ስለዚህ ጽዮን በዚህ ቀጠለች ማለት ለናታን ከባድ ነው የሚሆነው። ለማንኛውም ግን ጽዮን ካለችበት ተነስታ በቀድሞው በሳቋ እንዲሁም ደግሞ ድራማውን ድምቅ እንደምታደርገው ይታወቃል። አሁንም መንቃት አለባት። እንግዲህ ለጽዮን የምንመኘው ይኸው ነው። ሉሊት ደግሞ ትክክለኛ ማንነቷ መታወቅ አለበት። የእጇን ማግኘት አለባት። እስከ መቼ ነው በአስመሳይ ማንነቷ መልካም ሰው መልካም ሰው እየተጫወተች የምትቀጥለው? እንግዲህ ያፌት በራሱ እሷ ከሆነች አይለቃትም። ምክንያቱም አሁን ባየነው መሰረት የጽዮን እንደዛ መሆን ማን ያደረገባት ብሎ ተናዶ ስለነበረ ምናልባትም እሱ ራሱ የሚለቃት አይመስልም እንዳነጋገሩ ማለት ነው። እንግዲህ ለዛሬ የነበረኝ ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ የሆኑ አበረታቱኝ ይላለሁ። አመሰግናለሁ። እወዳችኋለሁ። Bye bye።